በዛሬው የዜና ዝግጅታችን ህወሓት በአፍሪካ ህብረት አማካኝነት ለመደራደር መዘጋጀቱን የገለጸበትን ሙሉ ማብራሪያ ይዘንላችሁ እንቀርባለን። ከዛም በተጨማሪ ጆ ባይደን በኢትዮጵያና በኤርትራ የጣለውን ማዕቀብ ማራዘሙን፣ አዲስ የተደራጀ ብዛት ያለው የህወሓት ኃይል በራያ በኩል መግባቱን፣ ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ ማሳሰቧን ዘርዘር አድርገን እናቀርብላችኋለን። ከእኛ ጋር እንድትቆዩ ስንል በአክብሮት እንጋብዛለን። ህወሓት ለድርድር ፈቃደኛ መሆኑንና በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ዝግጁ መሆኑን ትናንት መስከረም 1 2015 ዓ.ም ማምሻውን ባወጣው መግለጫ አስታውቋል። ከመንግስት ጋር ለሚደረግ የሰላም ንግግር አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙንም አስታውቋል። ትናንት ማምሻውም በትግራይ የውጭ ግንኙነት ጽሕፈት ቤት በኩል ባወጣው መግለጫ የተሰየመው ተደራዳሪ ቡድን ወደፊት በሚደረገው ድርድር የትግራይን መንግስት የሚወክል ስልጣን ተሰጥቶታል ብለዋል። በአፍሪካ ህብረት ገለልተኝነት ላይ ጥያቄ ሲያነሳ የነበረው ህወሓት በህብረቱ ጥላ ስር በሚካሄደው ድርድር እንደሚሳተፍ በመግለጫው ገልጿል። ህወሓት ቀደም ብሎ መሟላት የሚገባቸው ያላቸውን 6 ነጥቦች አቅርቦ የነበረ ቢሆንም በዚህ ቅድመ ሁኔታ ላይ ስምምነት ላይ ሳይደረስ ነሐሴ 18 2014 ዓ.ም ህወሓት ጦርነቱን እንደጀመረው መንግስት ያስታወቀ ሲሆን አሁን ጦርነቱ ከተጀመረ 19ኛ ቀኑን መያዙ ይታወቃል። በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንደሚቀበሉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ገልጸዋል። ሊቀመንበሩ የትግራይ ክልል አስተዳደር ህወሓት በአፍሪካ ህብረት መሪነት ከፌዴራሉ መንግስት ጋር እደራደራለሁ ማለቱን ተከትሎ መግለጫ ወጥተዋል። በመግለጫውም ይህ አዎንታዊ እንቅስቃሴ በኢትዮጵያ ውስጥ ያለውን ሰላም ወደ ነበረበት ለመመለስ ልዩ አጋጣሚ መሆኑን አመላክተዋል። በዚህ የሰላም ጥሪ የኢትዮጵያ ፌዴራላዊ መንግስት በነበረው የሰላም ፍላጎት ያሳየውን ዝግጁነት እንዳስደሰታቸው በመግለጽ ለዚህም ሊቀመንበሩ ምስጋና አቅርበዋል። ሁለቱም ወገኖች አስቸኳይ የተኩስ ማቆም አድማ እንዲያደርጉ በመቀጠልም ሰላማዊ ውይይት እንዲያደርጉ ያሳሰቡት ሊቀመንበሩ በአፍሪካ ህብረት በሚመራው የሰላም ሂደት ውስጥ ሁለቱም ወገኖች የሚስማሙባቸው ዓለም አቀፍ አጋሮች እንደሚሳተፉበትም አብራርተዋል። ዓለም አቀፉ ማህበረሰብ በዚህ ወሳኝ ወቅት በአፍሪካ ህብረት ለሚመራው የሰላም ሂደት ድጋፍ እንዲያጠናክር ሊቀመንበሩ በመግለጫው ጠይቀዋል። ቀደም ብሎ በተደረገው በዚህ የሰላም ድርድር አማራጭ ህወሓት የአፍሪካ ህብረት ገለልተኛ ስላልሆነ የሰላም ድርድሩን አልቀበልም ማለቱ የሚታወስ ሲሆን ትናንት ማምሻውን ባወጣው መግለጫ ግን ያለምንም ቅድመ ሁኔታ ግጭቱን በማቆም ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱን አስታውቋል። ዓለም አቀፉ ማህበረሰብ በድርድሩ ላይ በታዛቢነት ድጋፍ በማድረግ እንዲሳተፍ እንደሚፈልግ የሚያስታወቀው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት እምነት የሚጣልበት ይሆናል ብሎ እንደሚጠብቅም ገልጿል። ለድርድሩም የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌተናል ጄኔራል ጻድቃን ገብረትንሳኤና የህወሓቱ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ቡድኑን በመወከል በፍጥነት ተደራዳሪዎቹን ለመላክ ዝግጁ መሆኑን ገልጿል። በኢትዮጵያ መንግስት በኩል ስለቀረበው የሰላም ድርድር እስካሁን የተሰጠ ምላሽ ግን የለም። ጆ ባይደን በኢትዮጵያ ካለው ጦርነት ጋር በተያያዘ ያሳለፉት ውሳኔ ባለበት እንዲጸና ወሰኑ። የአሜሪካው ፕሬዝዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶች ፈጽመዋል የተባሉ አካላት ላይ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም መፈረማቸው የሚታወስ ነው። ይህን ትዕዛዝ ለአንድ ዓመት የሚቆይ በመሆኑ ፕሬዝዳንቱ ብሔራዊ አስቸኳይ ጊዜ ያሉትን ሕግ አንድ ዓመት ሞልቶ ተግባራዊነቱ ከማብቃቱ በፊት ባለበት እንዲቀጥል ለሀገሪቱ ምክር ቤት ደብዳቤ መጻፋቸውን ቢቢሲ ኒውስ አምሃሪክ በፌስቡክ ገጹ አስታውቋል።
በሌላ በኩል ያለ ቅድመ ሁኔታ እደራደራለሁ ያለው ህወሓት ዛሬ ከማለዳ ጀምሮ ከሱዳን አቅጣጫ ሆኖ በመተማ ወረዳ ስር በሚገኘው ወደ ሽንፋቲያ በከባድ መሳሪያ የታገዘ ጦርነት መክፈቱ ተሰምቷል። ከዚህም በተጨማሪ በራያ በኩል በበላጎ፣ በደቡብ ጎብዬ፣ በጋቲራና በወርቅ በኩል ብዛት ያለው ተጨማሪ ኃይል በማስገባት ላይ እንደሚገኝ ከስፍራው የተገኘ መረጃ ያመላክታል። እንደታደለ ጥበቡም ገለጻ ይህ ቡድን ያለ ቅድመ ሁኔታ እደራደራለሁ ያለው በዛኛው ጦርነት ከፍተኛ ኪሳራ ደርሶበታል፣ ተተኳሽ አልቆበታል። ከትግራይ በተሳቢ መኪና የጫነው ጀሌ በድሮንና በጀት ዶግ አመድ ሆኖበታል። ባልጠበቀው መንገድ የኢትዮጵያ መከላከያ ሰራዊት በኋላው ቆርጦ ደደቢት ገብቷል። በሁመራ በኩል ለዓመታት ሰፊ ዝግጅት ሲያደርግ የነበረበት ዋሻውም ተይዞበታል። በሸረሪና ምሽግ ብቻ 1500 ሰው አልቆበታል። ከግብፅና ከሱዳን የተላከለት ተተኳሽ አየር ላይ ተመቶ ወድቆበታል። አንዳንዶቹም እንደሚሉት ከዚህ አውሮፕላን ጋር አብሮ የነበረው አቶ ሰይ አብርሃም ሙቷል በማለት ታደለ ጥበቡ ትንተናውን ይቀጥላል። በተለያዩ ጉዳዮች ላይ የላቀ ምልከታ ያለውና የማህበረሰብ አንቂው ታደለ አስከትሎም ህወሓት ድንገት ደርሶ ልደራደር ያለው አቅም ስላነሰውና ነፍሱን ለማዳን ነው በማለት ይገልጻል። ህወሓት እንደ ውሻ ተንከባከው ያሳደጉት ምዕራባውያንም ድርድሩ የሚደገፍ ነው ብለው በ6 ሰዓት ልዩነት መግለጫ ያወጡት ህወሓት መሬት ላይ እንደተሸነፈ ስላወቁ ነው በማለት ትንታኔውን ያቀርባል። በመጨረሻም ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳሰቡ። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንደሆኑ የውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። አንቶኒ ብሊንከን ማሳሰቢያውና ጥሪውን ያቀረቡት የኢትዮጵያ አዲስ ዓመትን በማስመልከት እሁድ መስከረም 1 2015 ዓ.ም እኩለ ሌሊት ገደማ ባወጡት መግለጫ ነው። የውጭ ጉዳይ ሚኒስተሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ብለዋል። የትግራይ ክልል መንግስት ያወጣውን መግለጫ ተከትሎ የወጣው የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ በኢትዮጵያ በመካሄድ ላይ ያለው ግጭት መፍትሄ እንዲያገኝ የኢትዮጵያ መንግስትና ህወሓት በአፋጣኝ ወደ ንግግር እንዲመጡ የአፍሪካ ህብረት እያከናወነ ያለውን ስራ አድንቋል። ብሊንከን በትናንት መግለጫ የኢትዮጵያ መንግስት ለሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰው በዚህ የመንግስት ዝግጁነት የሚሰጥ ምላሽ ሀገራቸው እንደምታበረታታ አመላክተዋል። የአዲስ ዓመት መንፈስ ታሳቢ በማድረግ የኢትዮጵያ መሪዎች ሀገሪቱን መከራ ወደሚያበቃበት ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት የውጭ ጉዳይ ሚኒስተሩ ጥሪ አቅርበዋል። ዩናይትድ ስቴትስም የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የጠቆሙት የውጭ ጉዳይ ሚኒስተሩ አሜሪካ ከሀገሪቱ ጋር ወደ ነበራት ጠንካራ አጋርነት ለመመለስ እንደምትሻም በትናንት መግለጫቸው አስታውቀዋል። የተከበራችሁ የቻናላችን ቤተሰቦች፣ አዳዲስ መረጃዎች እንዲደርሳችሁ like እና subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በትህትና እየጠየቅን የዛሬው ዝግጅታችን በዚህ አጠናቀናል። ሰላም ለኢትዮጵያ በመመኘት እንሰናበታችኋለን። ሰላም ሁኑ።